ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንደ ቪዲዮን አስገባላችኋለሁኝ። ላመለክት ያልኩት መልእክት ምንድን ነው? ለክርስቲያን ወገኖቼ ነው። ምክንያቱም ማለት ነው እህት ወንድሞቼ አብረን አድገናል፣ ተወልደናል፣ ተዋልደናል ማለት ነው። ሀቂቃ ማለት ነው። ሰው ሀገር እኔ አንዳንዴ እዚህ ሰው ሀገር ላይ መተን ተበለሻሽተናል ማለት ነው። አሚሯችንን ዝጓል። የአረብ ሀገር ሴት፣ የአረብ ሀገር እንትን ሙክ ማፊ ናት የሚባለውን እውነት እየሆነ ነው ማለት ነው። ሀባቢ ሀቂቃ ማለት ነው። አያችሁ፣ የኔ ቤተሰብ፣ የኔ ህብረተሰብ፣ አሁንም ቤተሰቦች የምወዳቸው፣ የማከብራቸው፣ የሚወዱኝ የሚያከብሩኝ ቤተሰቦች እነዚህ ናቸው። በቪዲዮ እንዳሳየኋቸው ፎቶቸውን ማለት ነው። ከነዚህ ማህበረሰብ ውስጥ ወጥቻለሁ። ነገር ግን ሙስሊም ነኝ፣ እኔ ሙስሊም ነኝ። ግን ያከብሩልኛል፣ አከብርላቸዋለሁኝ። ያው ስላቸው አከብርላቸዋለሁ ማለት አልነቅፋቸውም። ምክንያቱም ሃይማኖት የግል የጋራ አይደለም ማለት ነው። ሀቂቃ ማለት ነው። ወላሂ አሁን ልጅቷን አይቻታለሁኝ። እቺ የተሳደበችዋ በትክክል የተሳደበችዋን አዳምጨዋለሁም። አንዳንድ ክርስቲያን ወገኖች ደግሞ አስተያየት እየሰጡ ነው። የእናንተ ጊዜ ጽድቅ የእኛ ጊዜ ኃጢአት ለምንድን ነው ብለዋል ማለት ነው። በዚህ ማህበረሰብ ላይ ስትኖሪ ሙስሊም እስከሆንሽ ድረስ፣ በዚህ አካባቢ አሊያም ደግሞ በሳውዲ አረቢያ በውጭ ሀገር ላይ እስከሆንሽ ድረስ ሸሪያ አሊያም ደግሞ አንድ ሙስሊም የነቢያችን ሰለላሁ ዐለይሂ ወሰለም ስም ዝም ብሎ ሳያውቃቸው ማጥፋት ማለት በጣም ይከብዳል። ፊዳከ ያ ኡሚ አውቢ ያ ረሱሉላህ ያ ሀቢበና ሙሐመድ። ነቢያችን ሰለላሁ ዐለይሂ ወሰለም ስለማታውቋቸው ነው እንጂ ብታውቋቸው አሊያም ጥናት ብታደርጉ እንደዚህ አትሉም። ምክንያቱም ብዙ ክርስቲያኖች ያጠናሉ፣ ያዳምጣሉ ማለት ነው። አላያችሁትም እንዴ እሸቱ ማለት ነው። ስለ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ሲያወራ አልነበረም እንዴ? ወላሂ ሲያወራ አላያችሁትም? ታሪካቸውን ሲያወራ ምስጥ ብሎ ሲናገር አልሰማችሁትምን? ወላሂ እና ሀባቢ ማለት ነው። እኔ አከብራቸዋለሁ። አከብራቸዋለሁ ማለት አመልካቸዋለሁ ማለት አይደለም። አከብርላቸዋለሁ። ሃይማኖታቸውን አልነካም፣ አልሳደብም። ምክንያት ቤተሰቦቼ ናቸው፣ እህቶቼ ናቸው፣ ወንድሞቼ ናቸው። አታ ባይሆኑም እንኳን ወገኖቼ ናቸው ማለት ነው። ስለዚህ አከብራቸዋለሁኝ። የእነሱን ሃይማኖት አላንቋሽሽም። አንድ ቀንም ደግሞ አንቋሽሸም አላውቅም። ምክንያቱም ኖርኩበትም ተውኩት፣ ወጣሁኝ፣ ወጣሁ ከዛ ከህይወት ወጥቻለሁኝ። እነሱ ያመልካሉ። ለምን አመለካችሁ? ቢሆንልኝ ደስ ባለኝ ወደ እኔ ሃይማኖት ቢመለሱ ወላሂ ደስ ቢለኝ ምን አለ ደስ ቢለኝ ደስ ይለኝ ነበር ማለት ነው። ነገር ግን ሃይማኖት በእንትን አይሆንም፣ በግፊ አይሆንም፣ በግድ አይሆንም ማለት ነው። የሀባቢ ማለት ነው። በፍቅር በሰላም ወዶት ተዋዶት ሲሆን ነው ሃይማኖት ወደ እኔ የሚመጣው ደስ የሚለው ማለት ነው። እኔ ምክንያቱም በፊት ሙስተሂል ነበረ ማለት ነው። ግን እያደር ታሪኮችን የነቢያችን መሐመድ፣ የነቢያችንን የሱፍ፣ የነቢያችን ኢሳ፣ በተለይ ኢሳ ላይ አትኩሮት አድርጌ ነበር ማለት ነው። ታሪኩን እያዳመኩኝ ነበር ማለት ነው። አይቻለሁ፣ በ social media አይቼዋለሁ፣ ተረድቼዋለሁኝ። እና ኢሳን እናከብረዋለን፣ እንወደዋለን ማለት ነው። ልጅቷ ያለችው እዛ ጋ ወላሂ ያለችው ልጅቷ እኔ በትክክል ሰምቻታለሁ። እሷንም እህቶቼ ወንድሞቼ፣ እኔ በእነዚህ ስዕሎች አላምንም። ስለዚህ እነሱን ፎቶዎች እሱን ፎቶ ያቀነባበራችሁልኝ ፎቶውን አጥፉልኝ አለችው። ምንም ያለችው ነገር የላትም ሌላ ማለት ነው። ሀባቢ ምንም ጥፋት የለባትም። አሁን ለምሳሌ አንድ ክርስቲያን ወገን አሊያም ደግሞ ፋሲካን፣ የኔ ፋሲካን ማለት ነው፣ እንትን ውስጥ አድርጌ ቁርአን ውስጥ ከትቼ ባቀነባብራችሁ ላ ሀዲ ቀለጥ ቀለጥ ነው ወላሂ ላዚም። ምክንያቱም አታምንበትም። የማታምንበትን ሃይማኖት እስከሆነ ድረስ ምን ብዬ እኔ አቀነባብራታለሁ? ምን ብዬ አታ በነሽዲ አላቀነባብራትም። እሷም ደግሞ በመዝሙር አታቀነባብረኝም፣ በሙዚቃም አታቀነባብረኝም ማለት ነው። ምክንያቱም እኔም ሙዚቃም ቦታ የለኝም፣ መዝሙርም ቦታ የለኝም። ቦታ ውስጥ አይደለሁም፣ ሃይማኖት ውስጥ አይደለሁም። ሃይማኖት ውስጥ ሳህ ብሆን ይዋ በሃይማኖት ውስጥ ቢሆን ሳህ። አሁን እነዛ ስዕሎች ናቸው። ስዕሎች ለምን አንቋሸሽብን ነው እያሉ ያሉት ማለት ነው እነሱ። እሷ ግን አላንቋሸሸችም እኮ፣ አላምንባቸውም። ለእኔ ምንም ቦታ የላቸውም እነዚህ፣ ምንም አይፈይዱልኝም። እኔ እነሱ ቦታ ላይ አይደለሁም። እኔ እማምነው በአላህ ሱብሃነሁ ወተዓላና ተዓላ ብቻ ነው። በአላህ መንገድ ላይ ነው ያለሁት። ዲነል እስላም ውስጥ ነው ያለሁት። ኦርቶዶክሳውያን ወይም ክርስቲያን አይደለሁም። እኔ ወገኖቼ እባካችሁ ይሄንን የተቀነባበረውን አጥፉልኝ አለችው። ታዲያ ጥፋቷ የቱ ላይ ነው ውዶቼ? እኔ እንደሚመስለኝ ሀቂቃ ማለት ነው። እኔ ክርስቲያን ጋርም አሁን እኔ ልንገራችሁ፣ እኔ ኦርቶዶክስ የሆንኩት ከ8 ዓመት፣ አሁን ወደ 8 ዓመት ገብቻለሁ ማለት ነው። ኦርቶዶክስ ከሆንኩኝ ማለት ነው። ነገር ግን ወላሂ እላችኋለሁ ተከባብሬ አንድ ቀንም ተሰዳድቤ አላቅም። አንድም ሰው ነቅፎኝ አያውቅም ማለት ነው። ወላሂ አብረን የምንሰራት አለች፣ ሚጣ ሚጢጢ ነው ምላት ማለት ነው። ትንሽ ልጅ የመካነ ሰላም ልጅ ናት። እሷ ኦርቶዶክስ ናት። አብሬ ጀማ ስራ አስገባዋት። አንድ ቤት ነው የምንኖረው። ከዛ እኔ ሶላት እሰግዳለሁ፣ እሷ ደግሞ እኔ ታበቃ እዛ ጋር ታረግና ፎቶዎቹን የማርያምንም ሆነ የጊዮርጊስንም ሆነ የስላሴዎችንም ፎቶ እፊቷ ታረግና ጸሎት ታረጋለች። ነጠላዋን ለብሳ ጸሎት ታረጋለች ማለት ነው። ግን አንድ ቀንም እኔ ለሰዎችም ተናግሬም አላቅም። ለምንድን ነው አንቺ እንደዚህ የምታደርግም ብዬ አላቅም። ምክንያቱም የጋራ ሳይሆን የግሏ ነው የምታመልከው፣ የግሏ ነው። ሃይማኖት የግል ነው፣ የጋራ አይደለም። አንድ ቀንም ተነቃቅፈን አናቅም። አንድ ቀንም ተሰዳድበን አናውቅም። ወላሂ እኔም እሰግዳለሁ፣ እሷም ጸሎታን ታረጋለች ማለት ነው። እሷም ሶላት ደረሰ እኮ ሰዓት ትለኛለች። እሺ እላታለሁ ማለት ነው። እሷም ጾላቷ ሰዓት ይደርስ እኔ እዛ ግዲም አልደርስም፣ ጸሎቷን ታደርጋለች ማለት ነው። ግን አንድ ቀንም ተነቃቅፈን አናቅም። አረቦች ጋርም ክርስቲያን ሁኜም ኑሬያለሁ። ክርስቲያንነቴን አክብረውልኝ በስ ቁርአን ቅዱስ ምናምን እንዲያልነካ ብቻ እንትን ይላለሁኝ እንጂ እጠነቀቃለሁ። እኔም እነሱም ይጠነቀቃሉ። አልነካም። አዎ ቁርአን አልነካም፣ አጠገቡም አልደርስም ቁርአን ማለት ነው። ምክንያቱም ያው የተከለከለ ቦታ መድረስ የለብንም ማለት ነው። እንደማንወደው እንደማናከብረው ሁኑ። ለምሳሌ እናንተ ቁርአንን አትወዱትም፣ እንደ አትወዱትም ያቀነባብራችሁ አንድ ሰው አትወዱም፣ አትቀበሉትም። እኛም ደግሞ እንደዚሁ አንድ ሰው በማርያም ስቅል ወይም በጊዮርጊስ ቅጥር ወይም በ44ቱ ታቦት ቢያቀነባብረኝ አዎ ስለማላመልከው አልወድም ቢያቀነባብሩኝ ማለት ነው። ልክ እንደ ራሳችሁ ነው ማየት ያለባችሁ ሀባቢ። ስለዚህ አንዳንድ ልጆች እናንተ ለምንድን ነው በቃ እናንተ ሙስሊሞች በቃ እናንተ ጨካኝ ናችሁ፣ አላማችንን እኮ ዘንግተናል ሀባቢ ብያችኋለሁ። ሃይማኖት የግል ነው የጋራ አይደለም። ስለዚህ ያ ሀባቢ ይሄ እንደ እርዳታ አይደለም። መርዳት ያለባችሁ እናንተ መጀመሪያም ተመናገራችሁ በፊት እርግጠኛ ነኝ ያችሊ ወይኔ አፌን በቆረጠው ነው የምትለው። ነጃትን አይታችኋታል እንዴት እንዲያጋጠማት ነቢያችን ሰለላሁ ዐለይሂ ወሰለም ትታዋርድ ስትሳደብ ነበረ። ሰምታችኋታል አይደለ? ልክ እንደዛ እንዳይሆንባችሁ መጠንቀቅ። እኔ ክርስቲያን ወገን አለኝ፣ ክርስቲያን እህት አለኝ። እሷ ያገኘችውን እጣ ፈንታ ሌሎች እንዲያገኙ አልፈልግም። ስለዚህ ጥንቃቄ እናድርግ፣ አንሳደብ፣ ክብር ይኑረን። በቃ ያንን ሃይማኖት አትወዱትም አይደል? የራሳችሁን ሃይማኖት አጥኑ። ሙስሊሞቹም እንደዛው አንደርስባችሁም፣ አትድረሱብን ማለት ነው፣ ሀቂቃ ማለት ነው። ስለዚህ ወገኖቼ እናንተ ያያችሁት በግራ ጎን ነው። ልጅቷ የተነጋገረችው ትክክል ነበረች ማለት ነው፣ እህታችን ማለት ነው፣ ሙስሊሟ ታላቋ። እና እናንተ ያያችሁት በግራ ስለሆነ ልጅቷ ልትሳደብ ቻለች ማለት ነው። እማታውቂያቸውን ነቢያችን ሰለላሁ ዐለይሂ ወሰለም አይተሻቸው ማታውቂያቸውን አጥንተሻቸው ማታውቂያቸውን እንዴት ደፈሩ እንዴት ባለጉ ትያለሽ ማለት ነው። ነቢያችን አዛኝ ሩህሩህ ነበሩ። ቢገርምሽ ክርስቲያኖችና እንትኖች በዛን ጊዜ እንኳን ነበሩ ማለት ነው። ነበሩ ማለት ነው። ከዛ ሙስሊሞቹም ክርስቲያኖችም ተሰብስበው ለስብሰባ መስጊድ ውስጥ ሳለ ከዛ የጸሎት ሰዓት ደረሰ፣ የክርስቲያኖች ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሏቸው ለሰሃቦች፣ ገለል በሉላቸው፣ ቦታ ልቀቁላቸው፣ የጸሎታቸው ሰዓት ደርሷል፣ ጸሎት ያድርጉ ብለው ከመስጊዱ መሀል ለቀቁላቸው። አያችሁ የኛ ነብይ እንደዚህ ናቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የኛ ነብይ እንደዚህ ናቸው። አዛኝ ሩህሩህ፣ የማንንም ሃይማኖት የማይነኩ የማይደፉ ናቸው። ሃይማኖት የሚመጣው ወዶት ራሱ ወዶት አምኖበት እንጂ በግድ አይደለም ይላሉ ማለት ነው። በዚህ ያምናሉ። አስተምረውናልም ትክክለኛውን ቀጥተኛውን ከሰው ጋር እንዴት መግባባት እንዳለብን ከሰው ጋር እንዴት መነጋገር እንዳለብን አስተንትነው አስተንትነው አሳውቀውናል። እሳቸው የሚመሩት በአላህ ሱብሃነሁ ወተዓላ በቁርአን ነው። እኛም የምንመራው በቁርአንና በሀዲስ ነው። እሳቸው ባስቀመጡልን በተዘገበው ሀዲስም እናምናለን ማለት ነው፣ እንከተላለን ማለት ነው። ስለዚህ ወገኔ እህቶቼ፣ ክርስቲያን ወገኖቼ ወላሂ ተጠንቀቁ ማለት ነው። የዚች ዕጣ ፈንታ አሁንም እንዳይደርሳችሁ አንዳንዶቹ ማለት ነው። እየተሳደባችሁ ነው፣ እየወጣችሁ ምን እያላችሁ ነው? እናንተ የምታምኑ ድንጋይ አይደለም ወይ? ይሄው ራቁታችሁን እየሄዳችሁ አይደለም ወይ? ሱሪ ከመልበስና እዛ ጋር ሄዶ ጠዋፍ ማድረግ፣ ሀጅ ማድረግ፣ ኡምራ ማድረግ እንትሉን ብታይቁ ኢማውን ብታይቁ ኖሮ እንዲህ አትይም ነበር ማለት ነው። ስለዚህ ሀባቢ እንጠንቀቅ፣ ለምንናገረው ነገሮች መጠንቀቅ አለብን። የሀባቢ እናንተንም ሃይማኖታችሁ ነው የጋራችሁ ሳይሆን የግላችሁ ነው። ስለዚህ የግላችሁ አድርጋችሁ ኑሩ። ስለዚህ እኛም የግላችን ነው፣ ሙስሊምነታችን ሃይማኖታችን የግላችን ነው። ተከባብረን ተሳስቀን ነው መኖር ያለብን። ሀባቢ እኔ ዛሬ ላስተላልፍ የፈለግኩት ይሄንን ነው ማለት ነው። በተቻላችሁ አቅም የሰውን ሃይማኖት አትንኩ። ሙስሊሞችም ብትሆኑ ሙስሊሞችም እንዲነኩ አልፈልግም ማለት ነው። የማንም ሃይማኖት ማንም እንዲያንቋሽሽ አልፈቅድም ማለት ነው። ሀቂቃ ህሊናዬም አይፈቅድም።
ተዛ ነው የመጣሁትና እሱን አንቋሽሻለሁ ማለት አይደለም። በእለቱ አመልከው ነበረ፣ ነገር ግን አሁን አላመልከውም። አላመልከውም ማለት አላከብርላቸውም ማለት አይደለም። አከብርላቸዋለሁ፣ ግን አላመልከውም፣ ግን አላንቋሸሽም። ምክንያቱም ሃይማኖታቸው እስከሆነ ድረስ። ስለዚህ ሀባቢ በተቻለን አቅም የሰው ሃይማኖት አለማንቋሻሽን እንሞክር፣ በራሳችን እንኑር። ሀቂቃ ማለት ነው። ከመጥፎ ነገር አላህ ይጠብቀን ይጠብቃችሁና ክርስቲያን ወገኖቼ ተጠንቀቁ። በተቻላችሁ አቅም ለመጠንቀቅ ሞክሩ ማለት ነው። ሀባቢ እኛ እንደዛ አይደለም የኖር ነው። ተዋዴን ተፈቃቅረን እጅ ለእጅ ተያይዘን ክርስቲያኑ የሙስሊም አርዶ ሙስሊሙ የክርስቲያን አርዶ ነው ያደግ ነው። ስለዚህ ልንጠነቀቅ የሚገባው ሃይማኖት የግል እስከሆነ ድረስ በተቻለን አቅም ካፋችን የሚወጣውን ነገር አሊያም ደግሞ የት ሀገር ነው ያለ ነው ብለን የመጣንበትን ዓላማ ዘንግተነዋል መሰለኝ። ብዙ ክርስቲያኖች ብዙ ሙስሊሞች ቤት ነው የሚሰሩት። ክርስቲያን ቤት መቼም እንሰራለን አትሉም። ነገር ግን ብዙ ክርስቲያኖች ሙስሊም ነን ብለን ነው የሚገቡት፣ ይሰራሉ ይሰራሉ። እኔም ሰርቼ አውቃለሁ አልኳችሁ እኮ። ክርስቲያን ሙኜ ጠለብ ሰርቼ አውቃለሁኝ። ከዛም ወጥቼ 3 ወር ነው እንደዛ ሰርቼ አውቃለሁኝ። ነገር ግን ክርስቲያንነቴን ተናግሬ ነው፣ አውቀው ተቀብለውኝ ነው፣ አክብሬላቸው አክብረውኝ ነው የሚኖሩት ማለት ነው። ጠለብም እንደዚሁ Christmas ሲመጣ ምን ሲመጣ ነይ ቶሎ Christmas እኮ ነው ዛሬ 29 ነው ምናምን ይለኛል ሰውዬ፣ ደዊ ኢትዮጵያ ይለኛል። አክብረው አከብርላቸዋለሁ ማለት ነው። አንድ ቀንም ነቅፌ አላቅም፣ ነቅፈውብኝም አያውቅም ማለት ነው። ስለዚህ ወዳጆቼ በተቻለን አቅም የሰውን ሃይማኖት አለመንካት እንሞክር ማለት ነው። በተቻለን አቅም እናንተ ክርስቲያን ወገኖች ተጠንቀቁ። ወላሂ ወላሂ ነግሬያችኋለሁ። የነጃትን እንትን ታገኛላችሁ። የነጃትን ጥዋ እሷ የቀመሰችውን ትቀምሳላችሁ። በተቻላችሁ አቅም ለመጠንቀቅ ሞክሩ። በተቻላችሁ አቅም ከዚህ ነገሮች ውስጥ ውጡ፣ ውጡ። ወላሂ ውጡ። ጥሩ አይደለም፣ ውጡ። ኸላስ እንዴ በቃ የምታመልኩት ሆነ እራሳችሁ የግላችሁ ነው አምልኩ። ታትሳደቡ ምን ሳትሉ፣ እኛም አንሳደብም፣ እናንተም በስነ ስርዓት ወላሂ የእሷ ዕጣ ፈንታ እንዳይደርሳችሁ እህቶቼ፣ ወላሂ ተጠንቀቁ። ታፋችን የሚወጣው ምንድን ነው? ለነገ ህይወታችንስ ምንድን ነው? እናታችን፣ አባታችን፣ ወገኖቻችን ጥለን የመጣ ነው አይደለ? ለምንድን ነው ስህተት የምንሰራው? ፈጣሪስ ለምን አይቆጣንም ወይ ብላችሁ እሰቡ ማለት ነው። እኔ ፈጣሪያችሁ ተሳደቡ፣ መጽሐፍ ቅዱስ ተሳደቡ የሚል የለም። ካለባበሳችሁ ጀምሮ ካነጋገራችሁ ጀምሮ ሁሉን ነገር ተሰተሩ ይላል። አትሰተሩ የሚል ተሳደቡ የሚል መጽሐፍ ቅዱስ አለ ብዬ አልገምትም ማለት ነው። እና ሀባቢ በተቻላችሁ አቅም ጥሩ ነገር ለማድረግ ሞክሩ። በተቻላችን አቅም ጥሩ ነገር እንስራ ማለት ነው። ሀቂቃ ማለት ነው። ተዚህ ነገሮች እንሰተር። አላህ ይጠብቃችሁ፣ አላህ ይጠብቀን በያለንበት ሁላችንንም። ታጠፋሁ አፉ በሉኝ። እኔ ልናገር የፈለኩት ነገር ምንድነው? ይሄንን ነው። ምክንያቱም ሰው ገር ላይ ነው ያላችሁት። እናታችሁ አባታችሁ እዛ ይጨነቃሉ። ከመናገራችሁ በፊት፣ መስመር ከማለፋችሁ በፊት፣ ከመታሰራችሁ በፊት፣ ከመሞታችሁ በፊት እሰቡ እሰቡ ማለት ነው። ሃይማኖታችሁን የምትወዱ ከሆነ እሰቡ። በሃይማኖታችሁ ተረጋግታችሁ አምናችሁበት ለመኖር ከፈለጋችሁ አስባችሁ ሚዲያ ላይም ስወጡ ተጠንቀቁ ማለት ነው። ዝም ብላችሁ በየፈለጋችሁበት አፋችሁን አትክፈቱ። ሀቂቃ ማለት ነው። አፋችን የምንከፍትበት አይደለም። ዝም ብለን በተለይ ደግሞ በሙስሊሚያን በነቢያቶች ላይ አፋችን የምንከፍትበት ቦታ የለንም ሀቢያቤ ማለት ነው። በተቻላችሁ አቅም ለመጠንቀቅ ሞክሩላችኋለሁ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ብያለሁ ወገኖቼ፣ ሰላም ሁኑ።